አልተረዳኸኝም።
እኔ ምንም አብርሃምን ስትወቅሰው አብርሃምን ተመለስ፣ ከስህተት ተመለስ፣ ሰው ቀጥተኛ ስህተት ውስጥ እየገባ እንዴት ነው ከስህተት ተመለስ ማይባለው?
ቢሞት አይሻለውም? አብርሃምን ከስህተት ተመለስ፣ ትዳርህን ያዝ፣ ልጅህን አርፋ አሳድግ፣ እርጉዝ ሚስትህን ተንከባከብ ከሚል ማለት ነው። እንዴ ብሩኬ ታንቆ ቢሞት ይመርጣል። ታንቆ ቢሞት። ምክንያቱም እንትና ማለት ሄርሜላ የሆነ የምትሰጥህ ነገር አለ፣ የምታስረክበው ነገር ስላለ፣ ስለዚህ አብርሃምን ከስህተቱ ሊመልሰው አይችልም። ምክንያቱም ያንን ይቀርበታል። እንዲያው ካልሰማ አብሬ ሄዳለሁ ብሏል። አብሮ ሊሄድ ነው። ያው ወጪ ሸፍናለታለች እንትና ማለት ነው ሄርሜላ። እንዲያው ህዝብ እኮ ጅል እኮ ነው አድርገው የሚያዩት። ዛሬ ደግሞ today አለን ማለት ነው። አዎ today እና እንዳቀርሼ today ዛሬ መፖሰት አለ። በእውነቴ ነው የምልህ። ደግሞ የት እንደሚሄዱ ራሱ የምነግራችሁ ይሆናል። ለማንኛውም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልብ ያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እና ትላንትና እንግዲህ አይታችኋል ሁሉንም ቦታ ማለት ነው። ማርቆሴ ጎበዙ ማለት ነው፣ ቆፍጣናው ጨዋው ልጅ እንግዲህ አንተ አብርሃምን ስትቆጣው አይቼ አላቅም። አንድን ሰው ከስህተቱ ለምንድን ነው ስህተትን ቀጥታ ስህተት ውስጥ ሲገባ ይሄንን ስህተት ነው ውጣ ለምንድን ነው የማይባለው አለ ማለት ነው። ሁሉም እንዳንተ ይመስልሃል እንዴ? እዴ ነችና እኛ ራሱ አናቅም። እኛ ራሱ እኛ ተመልካቾቹ ራሱ ማለት ነው የአብርሃምና የሩታ ትዳር ሲፈርስ ሲፈርስ እልልልል የሚሉ ሰዎች አሉ። እውነቴ ነው የምልህ አሉ አሉ። እኔ ግን አልልም። እኔ ግን አልልም። እኔ እጅ አንስቻለሁ፣ የለሁበትም በእነዚህ አይነት ነገር። የሰው ትዳር መጥፎ የሚሆን ጥሩም ቀጥ ለጥ ብሎ እንዲኖር ነው የምፈልገው እንጂ እንዲፈርስ አልፈልግም። ባጫጭ ግቡ እናም እንኳን ሊመልሰው ይቅርና እንዲያፈርሰው ነው የሚፈልገው ማለት ነው ባጭሩ። አታውቅም እንዴ ይሄንን? በዛ ላይ ደግሞ ትላንትና ራሱ እኔ ወጪህን እሸፍንልሃለሁ አብረኸው ሂድ ስትለው አይ እኔ ባለትዳር ነው፣ ሚስቱ መውለጃው እየደረሰ ነው፣ ስለዚህ እኔ እንኳን ልሄድ ይቅርና ላስቀረው ነው የምፈልገው ይላል። ደህና ሰው፣ ጤነኛ ሰው፣ ያልታመመ ታማሚ ያልሆነ ሰው። Guys እናንተን እንትን ማለት ትችላላችሁ፣ መገምገም ትችላላችሁ። አብርሃምን ተናግሬውም ደግሞ ለምኜው አስቀረዋለሁ እንጂ እኔ አብሬ አልሄድም ብሎ ይመልሳል ሰው። እሱ ግን ምን አለ? እሺ እንደው አቤት እናንተ የአዲስ አበባ ወንዶች ይግደሉኝ አለች አንዲት እህቴ comment ስር ማለት ነው። እውነቴ ነው የምልሽ፣ እነሱን ይግደሉሽ። እንደው ምን ነበረበት የአዲስ አበባ ወጣቶች ብታባረሯቸው እነዚህ ልጆች፣ እነዚህ ውሸታም ሁላ ማለት ነው። የምር እንዲህ እነዚህ በሴቶች የሚጫወቱ ሰዎች ብታባረሯቸውስ? ለምንድን ነው የምታባረሯቸው? ስደተኛ እኮ ናቸው እነዚህ እንዳለ ጠቅላላ ስደተኛ ናቸው። ከቡታጅራ የተባረሩት እኮ ከሴት ጋር መለጣጠፍ ስለማይቻል እኮ ነው የተባረሩት። እናንተ ሀገር ታዲያ ለምንድን ነው ሀገራችሁ የማታስከብሩት? ለምንድን ነው ከሴት ጋር ሲላላጡ ሲለጣጠፉ ለምን አታባረሯቸውም? እውነቴ ነው እንዴ ቡታጀራ ላይ እኮ guys ብታምኑም ባታምኑም ከሴት ጋር መለጣጠፍ አይቻልም። ከሴት ጋር ተለጣጥፌ ሚስቱ ያልሆነች የ80 ሚስቱ ያልሆነችን ሴት ይዞ እለጣጠፋለሁ እሟዘዛለሁ ካለች ከርቸሌ ትገባለች። እያንዳንዳቸው ማለት ነው እንዴ። ለዛ እኮ ነው አምልጦ አምልጦ እዛ እየሄዱ ያሉት ታውቃላችሁ። ይሄ ለነገሩ አታውቁም እናንተ። ግን የሆነች ልጅ ተናግራ ነበረ ከዚህ በፊት የሚሰማት አጣች እና ለዛ ነው እየሮጡ ያሉት። ሴት ግዴታ ሴት ከሌለ ደግሞ ሸይጣን ይመስል ቪዲዮ አይታይም ከሴት ጋር ካልተላላጡ። አዎ አይታይም። እነሱም አይፈረድባቸውም። ግን ቡታጀራ ላይ አይፈቀድም። አሁን የሸገር ልጆች አብረሯቸው አብረሯቸው። እንዲያው ባለትዳሩም ቀጥ ብሎ ትዳሩ ላይ እቺ የምትላላጧም ሴቶቹ ባለትዳር ወንድ ላይ የሚለጣጠፉም ለግላቸው ይኖራሉ። አዎ ይሄ ነው፣ ሌላ ነገር የለውም። እና እንግዲህ አብርሃም ያው የት ነው የሚሄደው? እናንተ መቀሌ ነው ተባለ guys። እንዲህ መቀሌ እና ታዲያ አብርሃም መቀሌ የሚሄድ ከሆነ ማለት ነው 4 day 3 day 2 day ብሎ ለምንድን ነው የሚገለን? የፈጣሪ ያለ ለካ የመመለስ ፍቃቀን የመመለስ አላማም የለኝም አለ። እና አብርሃም እዛ መቀሌ ላይ ሱቅ ከፍተህ ልትኖር ነው እንዴ? ድርጅት ከፍተህ ልትኖር ነው እንዴ? እዛ አዎ መሰለኝ እኔ እዛ ነው የሚሄደው ተባለ። ወጪ ይሸፍናለሁ ያለችው ለካ ወድ አይደለም በትንሽ ብር ስለሆነ ነው። ለምንድን ነው አሜሪካ ማይሄዱት? ለአሜሪካ ሲኬድ አብርሃም ሊችል ይችላል። ያ ሰውዬ ደግሞ አይችልም። እና ሄርሜላ ቻዩ ቻዩ መቼም የእሱ ራሱ 700,000 እና 800,000 ብር ከፍያለሁ አቲም ለነገሩ አትይም እኮ አይባልም። የሰዓት ወርቅ እኮ 600 500,000 ነው። 500,000 ብር ከፍያለሁ ብለሻል እኮ። እና ለማንኛውም ማርቆሴ ባትለፋ ባትደክም ይሻልሃል። እሺ ሰው እንዴት ቀጥታ ስህተት ውስጥ ሲገባ ለምን ተመለስ አይባልም አላለም እንዴ? እንትኑስ እሺ ይሄ የሚረጋገፍለትን ማለት ነው። እኔ ራሱ ስጦታ የሚሰጠኝ ባገኝ እኔ ራሱ አጣላቸው ነበር አብርሃምና ሩታ። እውነቴ ነው የምላችሁ አብርሃምና ሩታ እንደነሱ ገንዘብ ቢከፈለኝ እኔ ራሱ አትታረቁ፣ አብርሃም ሄድ፣ ሩታም አንቺ ቤት እንዳትመለሽ ይላቸው ነበረ።
አስተግፊሩላህ፣ ኧረ አልልም። እንዴ የማላደርገውን ነገር ደግሞ አደርጋለሁ አልልም። ምን አይነት ኧረ አልልም። እኔ ውሸቴ ነው፣ በስህተት ነው። እሺ አዎ በስህተት ነው። እንደዛ አይነት ነገር አልመኝም። ለማንኛውም ሰው ጤና አጥቷል። ጤና ካጣ ቆይቷል። እንግዲህ አብርሃምም ያው ትላንትና በነገራችን ላይ ያንቺ ነገር አልፈልግም ብሏታል። አዎ አብርሃም እኮ እርዳታ አያስፈልገውም እኮ፣ ይረዳል እንጂ እርዳታ አያስፈልገውም። ግን እኔ አብርሃም የሚያናድደኝ ነገር ቢኖር ምንድን ነው፣ የአንዳንዴ ሚስቱን የሆነ የሚያስረግጥ ነገር ያመጣል የበለጠ። ሁለተኛ ደግሞ የሚመጡ ሴቶች በጠቅላላ እሷ ላይ አፋቸው መክፈቻ ይሆናሉ። እሱ ነገር ነው የሚያናድደኝ እንጂ ራሱማ የቻለ ልጅ እኮ ነው። እርዱኝ ብትላችሁ ራሱ ብትሉት ራሱ ይረዳችኋል። ደግሞ ስደቡኛሉ ዛሬ እና ለማንኛውም ዛሬ today እንጠብቃለን። እሺ እሪድስ እያላችሁ ለማንኛውም መቀሌ ነው የሚገቡት የመቀሌ ልጆች። ኧረ እንትን ብላ እልል ብላችሁ ተቀበሉት፣ እልል ብላችሁ ተቀበሉት፣ ጋብዙት። እንዴ ቤት ያሰራችሁ ደግሞ ሸቃሎች ልክ እንደኔ ሸቃላዎች ማለት ካላችሁ እንትን በሉ፣ ቤታችሁ ስጡት፣ ፏ ዝንጥ ብሎ እንዲኖርበት ሰራተኛ ቀጠሩለትና እንጀራ እንዲጋገርለት ወጥ እንዲሰራለት፣ ደግሞ ማንም አይነት ወጥ አይደለም፣ የተለያየ ወጥ እንዲሰራለት አድርጉ። እውነቴ ነው የምላችሁ ይሄ ነው። ከዚህ ውጭ ምንም አልላችሁም። አዎ ይሄ ነው ማለት ነው። እንዳው ሩታዬ ደግሞ ዛሬ ትመጣለች። እንግዲህ በምን idea እና ርዕስ እንደምትመጣ ባላቅም ዛሬ ያው ብቅ ትላለች። ትላንትና ይመጣል ያልኩትን አልመጣም፣ እንኳንም አልመጣም። እንደው አይምጣ እሱ ነገር፣ እንደው ይገድብሽ ሩታ፣ ሌላ ምንም አልልም። እና ለማንኛውም ተመልካች እያጣችሁ ነው። ለነገሩ እኮ አዎ አሁን የትላንትና የአብርሃም ቪዲዮ አልታየም አይደለም? ቤተሰብ አልታየም፣ የታየ አይመስለኝም። Like ኡ ራሱ 11,000 like ነው ያየሁኝ። ምክንያቱም ተለያይተዋል አዳሜ በቃ እንትኑ ማለት ነው። ግን እዚህ ጋር ደግሞ ሩታን በጣም ብዙ ልጆች ሩታን የጠሏት ወይም ደግሞ ሩታን እንትን ያለዋት ልጆች አሉ። እስከ መቼ እንዴ መቼ ነው ከዚህ ነገር የምትወጣው? መቼ ነው ራሷን አስከብራ የምትኖረው? በማለት እውነት ለመናገር በጣም የተናደዱባት ልጆች አሉ። ከዚህ በፊት እንትን ሲሉላት የነበሩት ማለት ነው። እና አላቅም እኔ እሷ እኮ አይፈረድባትም። ቤተሰብ እስኪ እንጠብቅ እንጠብቅ። ያፈቀረ ልብ እኮ ከባድ ነው፣ ከባድ ነው። እውነቴ ነው ብላችሁ ካፈቀራችሁ እናንተ ራሱ ለነገሩ ፍቅር ይዟችሁ አታውቁም እንዴ? ፍቅር ይዟችሁ የምታውቁ ከሆነ ጠብቋት፣ ሰብር አድርጋችሁ እኔም እኮ እንደዚህ ነበርኩ ብላችሁ ማለት ነው። ያው እንትን ተንከሴስ ነገራቸው ማለቂያውም አይቀርም። ግን ዛሬ today ይኖራል፣ ነገ one day። እንግዲህ ጉዞ ወደ የት እንደምታደርግ ለማየት ጉጉት አድርገዋል። ግን መቀሌ ነው የምትሄደው ተባለ። አብርሃም እውነቴ ነው የምልህ መቀሌ ነው ተባለ። ለመቀሌ ነው እንደዚህ አፈር ደች የምታስበላን እየፖሰትክ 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 4 day እያልክ 3 day ዛሬ ደግሞ 2 day ብለህ የምትፖስት እንትን ነው ለመቀሌ ነው ወይ ጉድ ፈላ። እና ለማንኛውም መቀሌ ነው ተባለ guys። እንዴ በቃ መቀሌ ነው። የምን አሜሪካ ነው? የምን ካናዳ ነው? የምን ካናዳ ነው? ልጁን ያሳድጋል እኮ እሱ ቀጥ ለጥ አድርጎ እዚህ ጋር የሚያመጣብን ተንከሲስ ነገር እንጂ ማለት ነው። በተለይ ደግሞ ሄርሜላ ያንቺ ከፋ፣ ያንቺ ከፋ። እውነቴ ነው የምልሽ ያንቺማ ከፋ። ገና አሁንም ላይ ልጥፍጥፍ። በዛ ላይ ደግሞ እንደ ትልቅ ሰው አድርገሽ የሆነ እንደ ሀብታም ቆልለሽ ራስሽን ይሄንን አክል ገንዘብ ቢኖርሽ ሲጀምር አብርሃምን አትስሚው ነበር፣ ወላሂ አትስሚው ነበር። እኔ አስረግጬ እነግርሻለሁ። ምክንያቱም በራስሽ ትፍጠረጠሪያለሽ። ሲቀጥል ደግሞ ባለሽ ገንዘብ ራስሽን አቋቁመሽ ትኖሪያለሽ እንጂ ባለትዳርም ወንድ አትስሚም፣ ክብርሽን ዝቅ አታደርጊም። በጉራጌ ክልል ደግሞ ሴት ልጅ እንደዚህ አትለጣጠፍም፣ ያንን ነገር አታደርጊም ነበረ። እንኳን ይሄ ወጪ ይሸፍናለሁ ምናምን። ተመልካች እኮ ጀዝባ ነው የሚመስላችሁ በእናንተ ቤት እንዴ ሸውዳችሁ ሞታችኋል። እኛ እናውቃለን እኮ በደንብ እናውቃለን። እናም እዚህ ጋር አትስሚውም ነበረ፣ አትለጣጠፊም ነበረ፣ ክብርሽን ዝቅ አታደርጊም ነበረ ይሄ ሁሉ ገንዘብ ቢኖርሽ። አዎ የምሬ ነው የምላችሁ። ለማንኛውም ሰላም ሁኑ።